የተነጋገርንበት ሀሳብ በአመለካከት፣ በተግባርና በእምነት ታላቅ ሴት ስለመሆን ነው የተነጋገርነው። የሱነማይቲቱ ሴትን አንስተን ያቺ ሴት በአመለካከቷ ታላቅ ሴት ነበረች። ሁልጊዜ ለምታገለግለው የእግዚአብሔር ሰው የነበራት አስተሳሰብ፣ ከዛም ደግሞ ሳትጠየቅ ከባለቤቷ ጋር መምከሯ፣ ከባለቤቷ ጋር ደግሞ ተወያይታ ማሰቧን እንደዚህ እንደዚህ አንስተናል። ከዛም በአስተሳሰብ ደረጃ ብቻ የቀረች አይደለችም። አመለካከቷ ወደ ተግባር የቀየረች ሴት ነች። ከዛም ደግሞ በእምነቷ የበረታች ሴት ነች። በመከራና በችግር ጊዜ የጸና እምነት የነበራት ትልቅ ሴት ነች። መጽሐፍ ቅዱስ ታላቅ ሴት ይላታል። ከዛም በኋላ የተነጋገርነው ደግሞ በ Old Testament ሴቶች ዳኛ እንደነበሩ፣ ነቢያት እንደነበሩ፣ መሪ እንደነበሩ አንስቼላችሁ በዋነኛነት በ New Testament የመስቀሉ የመጨረሻው ባለውለታዎች ሴቶች እንደሆኑ፣ ወንዶቹ ሁሉን ትተው እንደሸሹ፣ የምስራቹን ለመጀመሪያ ጊዜ ለራሳቸው ለደቀ መዛሙርቶቹ የነገሯቸው ሴቶቹ እንደሆኑ ተነጋግረናል። ከዛም ሲቀጥል ደግሞ የጌታ ኢየሱስ የወንጌልን አደራ ሲሰጥ የሰጠው ጾታን እንደዚሁም ደግሞ ባህልንና ዘርን መሰረት ያደረገ አይደለም። ለሰው ልጆች ሁሉ ነው የሰጠው አደራውን። የሚያምኑትንም እነዚህ ምልክቶች ይከተሏቸዋል ይላል። ስለዚህ ይሄ ድንቅና ታምራት የሚከተለው ጾታን ሳይሆን እምነትን እንደሆነ ተምረናል። ከዛም ሲቀጥል ደግሞ የሚያምን እኔ የማደርገውን እሱ ደግሞ ያደርጋል ካለ ዋናው ጉዳይ ከእምነት ጋር እንጂ ከጾታ ጋር የተገናኘ አይደለም። እንደዚሁም ደግሞ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 14 ቁጥር 34 ላይ ያለው ሴቶች በጸሎት ስብሰባ ጊዜ ዝም ይበሉ የሚለው ሴቶች የሚለው ሚስቶች ነው የሚለው። ስለዚህ ለመላው ሴቶች የተቀመጠ ቃል አይደለም። ይሄ መታወቅ አለበት። ጥያቄ ካለባቸው ወደ ቤት ገብተው ባሎቻቸውን ይጠይቁ ይላል። የሙሴ ሕግ የሚናገረው ምንድን ነው? ሴቶች እንዲታዘዙ እንጂ እንዲናገሩ አልተፈቀደላቸውም ብሎ ጳውሎስ እንደተናገረው ማለት ነው። ሴቶች የሚለው ቃል ጉኒ የሚል ቃል የግሪክ ቃል ነው። ከዛ መናገር የሚለው ላሲዮ የሚለውን ነው የሚናገረው። ይሄ ደግሞ በኩራት፣ በማናለብኝነትና በጩኸት ሌሎችን በስብሰባ መሃል መጥራትንና የማያቋርጥ መለፍለፍን የሚመለከት ነው እንጂ ማስተማርን የሚከለክል እንዳልሆነ በቲቶ መልእክቱ ደግሞ ጳውሎስ ለቲቶ ሲጽፍለት ምዕራፍ 2 ከቁጥር 3 እስከ 5 ስትመለከቱ ሴቶች መልካሙን ነገር እንዲያስተምሩ መጽሐፍ ቅዱስ ያዛል። ስለዚህ devil ደግሞ በዘመናት መካከል የሚሳካለት ሴቶችን ዝም ማሰኘት እንደሆነ በትክክል ያውቃል። የእግዚአብሔር መንግስት ስራ ላይ ሴቶች ሲሳተፉ የመንግስቱ ስራ ይፈጥናል፣ የእግዚአብሔር ሐሳብ ይሆናል፣ ትውልድ ደግሞ መውረስ ይቻላል። እና ሴቶች እመኑ፣ እመኑ። በመጀመሪያ በዚህ ሁኔታ ውስጥ እግዚአብሔር በውስጣችሁ መክሊት እንዳስቀመጠ ማመንና መነሳት መቻል ይኖርባችኋል። የሆነ ነገር ብቻ ላይ መቀመጣችሁ ትክክል ነው ብዬ አላስብም። በዓላማ ጽናት ሴቶች አንደኛ ናቸው። በጣም የሚገርመኝ ነገር ደግሞ ጵርስቅላ ምን አደረገች? ያንን ነገር አዋቂ በጣም የተማረ የሚባለውን አጵሎስን እቤት አስገብታ አስተካከለችው። ጌታ ይባርካት። ሴት ከተነሳች፣ ሴት ካመነች፣ ሴት ራሷን ከተቀበለች ለሀገር በረከት፣ ለትውልድ በረከት ትሆናለች። ምክንያቱም ሴት የትውልድ ባለቤት ነች። የትውልድ ባለቤት ነች። ታላቋን ሴት ወይም ታላቅ ሴት የምትባል ሴት በመጀመሪያ የጥገኝነት መንፈስ የሰበረች ነች። ጻፉ። ታላቅ ሴት ለመባል ቆንጆ ሴት ወይም ሀብታም ሴት ሳይሆን የጥገኝነትን መንፈስ የሰበረች ሴት ነች። ታላቅ ሴት በመጀመሪያ በውስጧ መፍጠር ያለባት አንድ ስብዕና ቢኖር የጥገኝነትን መንፈስ ከሷ ማራቅ ነው። ማራቅ ነው ያለባት። በስምሽ ልክ እንድትገለጪ፣ የትውልድ ባለቤት እንድትሆኚ፣ እግዚአብሔር በውስጥሽ ያስቀመጠውን አቅም እንድትገልጪ፣ ለዚች ምድር በረከት እንድትሆኚ፣ ጥሰሽ መውጣት እንዲሆንልሽ፣ ጥሰሽ መውጣት እንዲሆንልሽ፣ እግዚአብሔር ባየልሽ ልክ እንድትዘረጊ መጀመሪያ የጥገኝነትን መንፈስ መስበር መቻል ይኖርብሻል። ጥገኝነት የበታችነት፣ የተረጂነት፣ ያልችልም ባይነት ጠንካራ ስም ነው። ሰዎች ጥገኛ ናቸው ማለት አይችሉም ማለት ነው። ሰዎች ጥገኛ ናቸው ማለት የበታች ናቸው ማለት ነው። ሰዎች ጥገኛ ናቸው ማለት ተመጽዋች ናቸው ማለት ነው። ጥገኝነት ቀላል ጉዳይ አይደለም።
የተረጂነት ጠንካራ ስሙ ነው። ጠንካራ ስሙ ነው። እግዚአብሔር ባየልሽ አቅም ልክ፣ ውስጥሽ ባለው መክሊት ልክ መዘርጋትና ለትውልድ መትረፍ የምትፈልጊ ከሆነ፣ ከስም ባለፈ ስምሽን መኖር የምትፈልጊ ከሆነ የጥገኝነትን አስተሳሰብ ሰብረሽ መጣል አለብሽ። በድርጊትም በጸሎትም። By the way ይሄ ነገር በጣም አደገኛ፣ ሳታቁት በአንድም ይሁን በሌላ አቅጣጫ የሆኑ ሰዎች ላይ ጥገኛ እንሆናለን። ጥገኛ ናችሁ ማለት አትችሉም ማለት ነው። ጥገኛ ናችሁ ማለት የበታች ናችሁ ማለት ነው። ጥገኛ ናችሁ ማለት ተመጽዋች ናችሁ፣ ተረጂ ናችሁ ማለት ነው። ቀና ብላችሁ ይኝ። ጥገኝነት ሰይጣናዊ መንፈስ ነው፣ መንፈስ ነው። ይሄን እመኑ። ውጣ ብለህ ብትጠራው የሚወጣ መንፈስ ነው። The spirit of dependency demonic ነው። ሰይጣናዊ መንፈስ ነው። ሰይጣናዊ መንፈስ ነው። ምን ማለት መሰላችሁ? ጥገኝነት ሰይጣናዊ መንፈስ ነው ብዬ ስላችሁ ሐሳብን በመቆጣጠር ወኔን ገሎ ባሪያ የሚያደርግ መንፈስ ነው። ጻፉ። የጥገኝነት መንፈስ ሐሳብን በመቆጣጠር ወኔን ገድሎ ባሪያ የሚያደርግ መንፈስ ነው። ባሪያ የሚያደርግ መንፈስ ነው። መጀመሪያ ጥገኝነት ሰውን የሚቆጣጠረው ሐሳቡን ነው። የበታች እንደሆነ ያሳምናታል። እንደማትችል ያሳምናታል። ያሳምናታል። ስለዚህ demonic ነው። የጥገኝነት መንፈስ ሰይጣናዊ መንፈስ ነው። ሰይጣናዊ መንፈስ ነው። ልትቃወሙት ይገባል። ሐሳባችሁን ይቆጣጠራል፣ ወኔያችሁን ይገላል። ከዛ ባሪያ ያደርጋችኋል። ባሪያ ነው የሚያደርጋችሁ። ስትገብሩ ነው የምትኖሩት። የኔ የምትሉት ነገር አይኖራችሁም። ቃላችሁ ዋጋ አይኖረው። ባሪያ በፍርድ ቤት ምስክርነቱ ዋጋ እንደሌለው፣ ባሪያ ሀብት ቢያፈራ ለራሱ እንደማይሆን፣ ልክ እንደዛ በወርቅ እንክብል በሸማ ጥቅል እንደሚገዛ ባሪያ ልክ እንደዛ ጥገኛ የሆኑ ሰዎች በፍጹም ሀብት አያፈሩም። ጥገኛ የሆኑ ሰዎች ቃላቸው ሕግ አይሆንም። ጥገኛ የሆኑ ሰዎች ቃላቸው አይሰራም፣ ዋጋ የለውም። ቃላችሁ እንዲሰራ በመጀመሪያ ከጥገኝነት መንፈስ ነው መውጣት ያለባችሁ። ቃላችሁ ሕግ እንዲሆን፣ ስርዓት እንዲሆን፣ የታሰረውን እንዲፈታ፣ መታሰር ያለበትን እንዲያስር፣ መነቀል ያለበትን እንዲነቅል፣ ትነቅልና ታፈርስ ትተክል ዘንድ እንደተባለ የእግዚአብሔር ሰው በአፋችሁ ቃል እንደምትነቅሉ፣ በአፋችሁ ቃል እንደምትተክሉ ካመናችሁ መጀመሪያ ማድረግ ያለባችሁ፣ መኖር ያለባችሁ ህይወት የጥገኝነትን ህይወት ነው ከላያችሁ ላይ መስበር ያለባችሁ። መስበር አለባችሁ እሱ። ምክንያቱም ሀሳባችሁን ይቆጣጠራል። ከዛ በኋላ ወኔያችሁን ይገላል። ከዛ ባሪያ ያደርጋችኋል። ለምሳሌ አንዳንዶቻችሁ ሀሳባችሁን ይቆጣጠራል። መኪና መንዳት ትፈራላችሁ፣ ትፈራላችሁ። መኪና መንዳት ትፈራላችሁ። ስራ መስራት ትፈራላችሁ። ከቤት መውጣት ትፈራላችሁ። የሆነ ነገር ማድረግ ትፈራላችሁ። ሁል ጊዜ በሰው ትከሻ ላይ ትኖራላችሁ። ስለዚህ የኔ የምትሉት ፕሮግራም የላችሁም። የኔ የምትሉት ህይወት የላችሁም። የኔ የምትሉት አንድም ራዕይ በምድር ላይ accomplish ማድረግ አትችሉም። ራዕይን በምድር ላይ የሚፈጽሙ ሴቶች ከጥገኝነት የተላቀቁ ሴቶች ናቸው። ጻፉ። ጥገኝነት ማለት ተለጣፊ ማለት ነው። ተለጣፊ ማለት ነው። Parasite ማለት ነው በእንግሊዘኛ። Parasite የሆኑ ሴቶች ከቁጥር በስተቀር፣ ወጥ ከመስራት ሊጥ ከማብኳት በስተቀር ምንም አይነት ይሄ ነው የሚባል ውጤት የላቸው። እየሰማችሁ ነው። ጥገኝነት ማለት ተለጣፊ ማለት ነው። አልፈልገውም ተለጣፊ መሆን አልፈልግም። ተለጣፊ መሆን አልፈልግም። እንዴ ምን ሆነ ነው? ራሱን ችሎ ያልቆመ ማለት ነው ጥገኝነት። ሙሉ ያልሆነ ማለት ነው ጥገኝነት። ራሱን ችሎ ያልቆመ ማለት ነው። ሙሉ ያልሆነ ማለት ነው። ሙሉ ያልሆነ ማለት ነው። ሙሉ ያልሆነ፣ ራሱን ችሎ ያልቆመ ተለጣፊ ማለት ነው። ይሄንን spirit መቃወም አለባችሁ። ሄድ ሄድ ብላችሁ ነው መቃወም ያለባችሁ። ልቀቀኝ ብላችሁ ነው መቃወም ያለባችሁ። ምን ነው ማንም አጠገብሽ ባይኖር፣ ምንም ባይኖርሽ፣ እግዚአብሔር ባንቺ ውስጥ ያስቀመጠው ነገር በዙሪያሽ ካለው የትኛውም ነገር፣ በኪሴ ካለው በልቤ ያለው ይበልጣል። ታውቃላችሁ? ማጂላ ዲላ ቫንታ በኪሴ ካለው በልቤ ያለው ይበልጣል። በኪሴ ያለው ሁሉ ቢጠፋ በልቤ ያለው አይጥፋ እንጂ ከዜሮ እነሳለሁ፣ ከእንደገና ጀምራለሁ። የሌለን እንዳለ አድርጎ በሚጠራ በእግዚአብሔር አምናለሁ። በዙሪያሽ ማንም ባይኖር፣ ምንም ነገር ባይኖርሽ፣ በአንቺ ውስጥ እግዚአብሔር ያስቀመጠው ከሁሉ ይበልጣል። ይሄ እኮ ሲነገር ሰይጣን በጣም ነው የሚናደደው። ቀንድ ነው የሚያበቅለው ሰይጣን። ምክንያቱም አትረቢም፣ አትጠቅሚም፣ ተራ ነሽ ብሎ የሚለው እሱ ይስማ። በአንቺ ውስጥ ያለው ከሁሉ ይበልጣል። በአንቺ ውስጥ ያለው ከሁሉ ይበልጣል። በዙሪያሽ ካለው ይበልጣል። በቤትሽ ካለው ይበልጣል። በኪስሽ ካለው ይበልጣል።
ለመጠጋትም ለማስጠጋትም ምን አለው ሳይሆን ማን ነው የሚለው መርህሽ ይሁን፣ principle ሽ ይሁን። ለመጠጋትም ለማስጠጋትም ምን አለው አይባልም። አሁን አንቺ ባለው አይደለም፣ አይሽ በማንነት ነው። ማን ነው ነው የሚባለው። ማን ነው እንጂ ምን አለው አይባልም። አንቺ ጥገኛ አይደለሽም፣ ጥገኛ አይደለሽም። ልታገቢ ፈልጊ፣ ዋናው ነገር ምን አለው አይባልም፣ ማን ነው ነው የሚባለው። በጣም ብዙ ሰዎች ምን አለው ይላሉ። ለመጠጋትም ለማስጠጋትም እዩኝ ነኝ የህይወትሽ መርህ መሆን ያለበት የምትጠጊው ምን አለው ብለሽ ሳይሆን ማን ነው ብለሽ ነው። የምታስጠጊው ምን አለው ብለሽ ሳይሆን ማን ነው ብለሽ ነው። አየሽ፣ ማን እንደሆነ ትክክለኛ ስብዕና የሌለው ሰው ቢኖረውም አይጠቅምሽም፣ ቢኖረውም አያስፈልግሽም። ያለው ሳይሆን የሚያስፈልግሽ ትክክለኛ ስብዕና ያለው፣ ራዕይ ያለው። ምክንያቱም አንቺ ጥገኛ አይደለሽም። አንቺ ተራ አይደለሽም። አንቺ parasite አይደለሽም። መስራት ትችያለሽ፣ መሮጥ ትችያለሽ፣ መማር ትችያለሽ፣ ማገልገል ትችያለሽ።
ዘራፍ። ካለው ተወለድ ካለው ተጠጋ የሚባል አባባል ጥገኝነትን የሚያስፋፋ ክፉ አባባል። ምክንያቱም ካለው ተወለድ ለመውረስ ነው። ካለው ተጠጋ ጥገኝነት ነው። ይሄ በጣም ተራ ነገር ነው። By the way በጣም ብዙ ቤተሰቦች ለሴት ልጆቻቸው የሚመኙት ሴቶች ለአቅመ ሔዋን ሲደርሱ ብረት መዝጊያ አማች ነው የሚመኙት። ብረት መዝጊያ። እሷ አትችልም ብለው ያምናሉ። እሷ ሀብት መፍጠር አትችልም ብለው ያምናሉ። ሙሉ አይደለችም ብለው ያምናሉ። መቆም አትችልም ብለው ያምናሉ። ብረት መዝጊያ፣ የብረትነቱ ጉዳይ ደግሞ የመዝጊያነቱ የበርነቱ ጉዳይ እንዳለው መጠን ይወሰናል። ትንሽ ካለው ከብረት መዝጊያነት ወደ ሞራሌነት፣ ወደ አጠና ምናምን ይቀየራል። እንደዛ እንዳታስቢ፣ በፍጹም እንደዛ እንዳታስቢ። አንቺ ጥገኛ አይደለሽም። ሰብረሽ መውጣት ያለብሽ የመጀመሪያው አስተሳሰብ የጥገኝነት አስተሳሰብ ነው። ይሰበር ብለሽ መውጣት ያለብሽ፣ ይሰበር ብለሽ መውጣት ያለብሽ። አረ አሜን በሉ እስቲ። አንቺ ሙሉ ሴት ነሽ። አንቺ ሙሉ ሴት ነሽ። አንቺ በራስሽ መቆም የምትችይ ሴት ነሽ። አንቺ በራስሽ ማድረግ የምትችይ ሴት ነሽ።
በአንቺ ውስጥ ያለው ይበልጣል በየትኛውም ሁኔታ ውስጥ ካለው። ይኸው ጌታ ምስክሬ ነው። ጥገኝነትን ከላይሽ ላይ መስበር አለብሽ፣ መስበር አለብሽ። ጻፊ። አንዱ የሚያስጠጋ ሌላው የሚጠጋ ከሆነ የሚያስጠጋው እስከ ፈቀደ ድረስ ብቻ ነው መጠጋት የሚቻለው። ጥገኝነት ክፋቱ ይሄ ነው። ሌላው እስከ ፈቀደ ድረስ ብቻ ነው መጠጋት የሚቻለው። ለዚህ ነው አየሽ፣ ምን አለው ብለሽ ማንንም መጠጋት የለብሽም፣ ማስጠጋትም የለብሽም። ማን ነው ብለሽ ነው መጠጋትም ማስጠጋትም ያለብሽ። ማን ነው ብለሽ ካስጠጋሽም ከተጠጋሽም ማለት ነው። የከለከለሽ ጊዜ ይሄን ብከለክላት ምን ይውጣታል ብሎ አያስብም። የመጀመሪያው የእግዚአብሔር አጀንዳ በውስጣችሁ ያለው መለኮታዊ ሀሳብ እንዲገለጥ ከጥገኝነት መንፈስ ተላቀቁ። ከጥገኝነት መንፈስ ካልተላቀቃችሁ በጣም አደገኛ ነው። አረ ክፉ ነው። አረ ክፉ ነው። ይሄን መቃወም አለበት። ይሄ ሰይጣናዊ መንፈስ፣ ይሄ ሰይጣናዊ መንፈስ ጻፉ። የሚያስፈልግሽን እኔ አቀርባለሁ፣ ከቤት አትውጪ፣ ስራ አትስሪ፣ ልጆቼን ብቻ አሳድጊ የሚልሽ የተመታ ይሁን። አሜን በይ። ጻፉ፣ እንደሱ ብላችሁ አዎ፣ ጻፉ። የሚያስፈልግሽን እኔ አቀርባለሁ የሚል መልካም የሚመስል አሳቢ ባሪያ ሊያደርግሽ የሚያስፈልግሽን አቀርባለሁ የሚል፣ አንተ ባሪያ ልታደርገኝ የምትፈልግ መንፈስ፣ ከቤት አትውጪ የምትል መንፈስ፣ ልጆቼን ብቻ አሳድጊ እኔ ሁሉንም አቀርባለሁ የምትል አሳቢ የምትመስል መንፈስ
በይሁዳ ላይ ትሰራ የነበርክ መንፈስ፣ ይሄ ተሽጦ ለብዙ ድሆች አይሆንም ወይ ትል የነበርክ መንፈስ፣ መልክን ቀይር። እኔ አትስሚ፣ ይሄን ሀሳብ እንዳስብ። እንዲህ ብላችሁ ጻፉ። ጥገኝነትን በሀሳብም በተግባርም ተቃውሙት፣ ተቃውሙት። በፍጹም ጥገኛ ሴቶች ባለራዕይ ሆነው መገለጥ አይችሉም። ጥገኝነት ራስን የመቻል ጸር ነው። እሺ ተቃውሙት። ሙሉ ነሽ አንቺ፣ መቆም ትችያለሽ። ይሄ ዝም ብዬ ለፕሮግራም አይደለም እነግርሽ። ታላቅ ሴት ጥገኝነትን የሰበረች ሴት ነች። ሁለተኛ ታላቅ ሴት ሴትነቷን የተቀበለች ሴት ነች። ጻፉ። ሴትነትሽን ተቀበይ፣ ሴትነትሽን ተቀበይ። በጣም ብዙ ሴቶች የተፈጥሮ ጸጥታም ናቸው። ወንድ ቢያደርገኝ፣ ወንድ ብሆን ኖሮ ይላሉ ብለው ያስባሉ። ምናልባት በሴትነትሽ የደረሰብሽ ተጽዕኖ ሊሆን ይችላል ወንድነትን እንድትመኝ ያደረገሽ። ነገር ግን በፍጹም በፍጹም ሴት ሆነሽ ስትፈጠሪ ብዙ የተቀበልሻቸው ወንዶች የሌላቸው quality ዎች እንዳሉሽ እወቂ። አንቺ ብቻ ያለሽ quality እንዳለ ማወቅ አለብሽ። እንዲህ ብለሽ ጻፊ። ብዙ እድሎችና ድሎች ከፊት ለፊትሽ አሉ። ዋቻ ላቲና ማትራ ዘራፍ ዘራፍ። ወይኔ እድሎችና ድሎች ደግሞ የሚገርምሽ ፈተናዎችሽ ለመሸፈን ጥረት የሚያደርጉት እድሎችሽና ድሎችሽን ነው። ስለዚህ ፈተናዎችሽ እንዳትፈሪ፣ በፍጹም እንዳትፈሪ፣ እንዳትፈሪ። ብዙ ቆንጆ ሴቶች ባሉበት ሀገር ቀዳማዊ እመቤት አንድ ነች። እሱ በምርጫ አይደለም፣ በምርጫ አይደለም። ብዙ እድሎችና ድሎች ከፊት ያሉ ከየትኛውም ሁኔታ በላይ ሴትነትሽን ተቀበይ። ሴት ሆነሽ ጻፊ። ሴት ሆነሽ ህልምሽን ለማሳካት ወስኚ። ወንድ ብሆን ኖሮ አትበይ። መሆን ለምትፈልጊው ነገር ሴት መሆንሽ ብቻ በቂ ነው። ሴት መሆንሽ ገና businessman ሳትሆኝ፣ ገና businessman ሳትሆኝ፣ ገና master ሳይኖርሽ፣ ገና ዶክተር ሳትሆኝ የመጀመሪያ መሆን ለምትፈልጊው ነገር ሴት መሆንሽ ብቻውን ብቻውን።
እንዲህ ብላችሁ ጻፉ። መሆን ለምፈልገው ነገር ሴት መሆኔ ብቻውን በቂ ነው። መሆን ለምፈልገው ነገር ሴት መሆኔ ብቻውን በቂ ነው።
መናቅ፣ መጠላት፣ መገፋት አይግረሙሽ፣ አይግረሙሽ። እነዚህ ነገሮች የእድሎችና የድሎች መንገዶች ናቸው። እግዚአብሔር ከፊት ለፊትሽ ብዙ እድሎችንና ድሎችን ሲያስቀምጥ መናቅ፣ መገፋትና መጠላት ይሄ የባለ ራእይ ወጉ ነው። የባለ ራእይ ወይኔ ጠልተውኝ ምናምን አይባልም። ታላቅ ለመሆን ፈልጊ፣ ሲጀመር ፈልጊ። በቃ ታላቅ ሴት አይደል እየተመራ ያለው? ታላቅ ለመሆን ፈልጊ፣ ፈልጊ፣ ፈልጊ። ታላቅ ለመሆን ፈልጊ። አሁን ታላቅ ለመሆን መፈለግ ነው ተገቢ ነውን የሚሉ ሰዎች አሉ። እነሱ ይበሉ፣ ችግር የለም። አንቺ ግን ፈልጊ። ታላቅ ሴት መሆን ከፈለጋችሁ ታላቅ ሴት ለመሆን ፈልጉ፣ ፈልጉ። አንዳንድ ሰዎች ታላቅ መሆን ይፈልጋሉ፣ ግን አይፈልጉም። ታላቅ መሆን ደስ ይላቸዋል፣ ግን አይፈልጉም። ፈልጉ፣ ፈልጉ። መፈለግንም ማድረግንም በእናንተ የሚያደርገው ደግሞ እግዚአብሔር ስለሆነ ፈልጉ። Normal ለመሆን አትፈልጉ።
እንዲህ ብላችሁ ጻፉ። የመፈለግ እውነታዎች። መፈለግ አንደኛ መፈለግ ጊዜን ይጠይቃል። ለዛ ለመሆን ለምትፈልጊው ነገር ጊዜሽን ስጫ። ጊዜ ስጪ። መሆን ለምትፈልጊው ነገር ጊዜሽን ስጪ። ጊዜም በአግባቡ ለምትፈልጊው ነገር አውይዋ። በምን መልኩ ነው ታላቅ መሆን የምትፈልጊው? በዛ ታላቅ መሆን ለምትፈልጊው ጉዳይ ጊዜሽን በአግባቡ ስጪ። እኔ ገርማችኋል፣ dream አረግ የነበረው ነገር አስተማሪ ስለመሆን፣ አገልጋይ ስለመሆን፣ ሰባኪ ስለመሆን ነው። ስለዚህ በአብዛኛው ጊዜን እሰጥ የነበረው በዛ ጉዳይ እምውለው ከአገልጋዮች ጋር፣ እምውለው ደግሞ ከሚበልጡኝ አገልጋዮች ጋር፣ ከሚበልጡኝ አገልጋዮች ጋር ነው ምውለው። በእድሜም በአገልግሎት ከእነሱ ጋር ነው ምውለው። ቦርሳቸውን ተሸክሜ ነው ምውለው። ጫማቸውን ስጠርግ፣ ካልሲያቸውን ሳጥብ ነው ምውለው። እነሱም የሄዱበት ቤተ ክርስቲያን አልቀርም፣ አብሬያቸው ነው የምሄደው። ሲሰብኩ አያለሁ። 40 ደቂቃ እንዴት እንደሚያቆዩ ታያለሁ። መሆን ለምትፈልጉት ነገር ጊዜያችሁን አባክኑ። ቃና እያየሽ፣ አጎቴ ታየርን እያየሽ church መተሽ ደግሞ ባለራዕይ አሜን ወፍ አሜን ወፍ። በቃና ጊዜሽን ያቃጠልሽበት ነገር አንቺን ይሰራሻል።
ይሰራሻል። ጊዜ የሰጠሽው ነገር ነው የሚሰራሽ። ወይኔ ወይኔ፣ ሰው እኮ መሆን ጊዜውን መስጠት ያለበት ለሚፈልገው ነገር እኮ ነው አይደል? ታይሰንን መምሰል ከፈለግሽ ጠዋት ጠዋት ተነስተሽ እንጦጦ መሮጥ ነው ያለብሽ። ውሸት። ከሮጥሽ ኃይሌን ነው የምትመስዪው አይደል? ቀጠን ጠንከር ፈርጠም ነው የምትይው። ስለዚህ ጊዜሽን መስጠት ያለብሽ መሆን ለምትፈልጊው ነገር ነው። በጣም ብዙ ሰው መሆን የሚፈልገው ሌላ ነው፣ ጊዜውን የሚሰጠው ለሌላ ነገር ነው። By the way ሌላ ምትሃት ምንም እናንተን የሚያደርግ ቅጠል እንደዚህ በጥሰን በቀሰም የምንልባችሁ ነገር የለንም። እናንተ አገልጋይ እንድትሆኑ፣ ይሄ አፋችሁ እንዲከፈት፣ መናገር እንድትችሉ፣ ጎበዝ ተናጋሪ እንድትሆኑ፣ ሀሳባችሁ በደንብ እንድታደራጁ፣ businessman እንድትሆኑ፣ መሪ እንድትሆኑ፣ ገዢዎች እንድትሆኑ ከተፈለገ በመጀመሪያ ጊዜያችሁን መስጠት ነው ያለባችሁ። ጊዜያችሁን ያልሰጣችሁበት ነገር አይሰራችሁም፣ አይሰራችሁም። መሆን ለምትፈልጊው ነገር ጊዜሽን ስጪ። አቤት ይሰማል። የመፈለግ እውነታዎችን ነው የምነግራችሁ። ፈልጉ። ምክንያቱ ታላቅ ለመሆን ፈልጉ። እሺ፣ ታላቅ በቃ ቢዝነስም ስሩ። ታላቅ businessman ነው መሆን ያለባችሁ። ጌታ ይመስገን። በዚህ በኩል አለፈች መባል አለበት። አሚን በሉ። እኔ እንደዚህ ነው ማስተምራችሁ። በዚህ በኩል አለፈች መባል አለበት። እንዴ church ውስጥ መኖርሽም አለመኖርሽም አንድ መሆን አለበት እንዴ? ስትኖሪም ሳትኖሪም እኩል ከሆነ እኮ ባትኖሪ ይሻልሻል። Meaningful መሆን አለብሽ። ወይኔ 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 ጌታ ሆይ፣ meaningful መሆን አለብሽ። ትርጉም ያለው። ጨው መኖሩና አለመኖሩ ከዘይትና ከነቂቤ በፊት እኮ ነው የሚታወቀው። ሰው በመጀመሪያ taste የሚያደርገው በዋጋ እኮ ዝቅተኛው ጨው ነው። ትንሽ የሚገባው ጨው ነው። ጨው እኮ የበርበሬን ያህል አይገባም። ጨው እኮ የዘይትን ያህል አይገባም። ጨው እኮ የቂቤን ያህል አይገባም። የቅመም ያህል አይገባም። ትንሽ እኮ ነው የሚገባው። ሰው ግን በመጀመሪያ identify የሚያደርገው ነገር ቢኖር ጨውን ነው። እናንተ አለ መጽሐፍ ሲናገር ደግሞ ምንድናችሁ? ምንድናችሁ? አልጫ ለሆነው ዓለም ምንድናችሁ? ጨው ናችሁ። የገባችሁበት ነገር ይጣፍጣል። አሚን በሉ በደንብ አድርጋችሁ። እናንተ የነካችሁት ጉዳይ ይጣፍጣል።
ከእናንተ መካከል ትንሹ ከ100 ትልቁ ከ1000 ጋር ይመጣጠናል። ጌታ ምስክሬ ነው። የምትገርሙ warrior ነው የምትሆኑት። ስለዚህ ይሄ ጊዜሽን ስጪ ማለት meaning ላለው ነገር ነው መኖር ያለብሽ። ጌታ ይመስገን። ሁለተኛ መፈለግ ቦታ ይፈልጋል። መፈለግ ቦታ ይፈልጋል። መፈለግ ቦታ ይፈልጋል። አሁን ትልቅ ለመሆን ፈልጊ፣ ግን ዝም ብለሽ የትም አትፈልጊ። ቦታ ይፈልጋል መፈለግ። እኔን እዩኝ። በዘመናችሁ ማንን መከተል እንዳለባችሁ ዛሬ ልንገራችሁ። በዘመናችሁ እኔ ጸባይም አልከተልም፣ እኔ እውቀትም አልከተልም፣ እኔ የጸጋ ስጦታም አልከተልም። ማንን መከተልና ማን ጋር መፈለግ እንዳለባችሁ ልነግራችሁ ስለፈለግኩ ነው። ብዙ ጊዜ ጠዋት ከቤት ስትወጡ ግድግዳችሁን ማየት ልማድ የሆነባችሁ ሰዎች አላችሁ። ግድግዳችሁን የምታዩ ከቤት ከመውጣታችሁ በፊት ሁሌ ግድግዳችሁን አታዩትም። ሁሌ መስታወት ግን ታያላችሁ። ከቤት ልትወጡ ስትሉ መስታወት ታያላችሁ። መስታወታችሁን ማየት አይሰለቻችሁ። ዛሬም ብታዩት፣ ነገም ብታዩት፣ ከነገ ወዲያም ብታዩት፣ ከዛም ብታዩት፣ ቀጥላችሁም ብታዩት፣ ሁሌም ብታዩት መስታወታችሁ አይሰለቻችሁ። ግድግዳችሁ እንደውም ብዙም ሳታዩት መለስ ስትሉ ታዩትና broken white የነበረውን ነጭ እንደውም የሆነ ነገር ትቀቡትና ይሰለቻችኋል። ይሄ ቀለም ከላዩ ላይ ምናምን ብላችሁ ታባሩታላችሁ። ለምን መሰላችሁ? ኮንክሪቱ እናንተን አያሳያችሁ። መስታወቱ የማይሰለቻችሁ መስታወቱ ሳይሆን ያያችሁት ራሳችሁን ያያችሁት። መከተል ያለባችሁ ራሳችሁን የሚያሳያችሁን ሰው። የሆነ ሰው ሲቆም እሱ ውስጥ ራሳችሁን ካያችሁ እሱን ሰው ነው መከተል። አለበለዛ 3 ዓመት ሰምታችሁት ይሰለቻችኋል። 5 ዓመት ሰምታችሁት ይሰለቻችኋል። እኔ እዚህ ጋር ስቆም እዛ ጋር ቁጭ ብላችሁ እናንተ ራሳችሁን እኔ ውስጥ ማየት ካልቻላችሁ ከ5 ዓመት በላይ መስማት አትችሉም። ኢትዮጵያዊ ቢበዛ እድል የሚሰጥ ለጣሊያን የሚሰጠው 5 ዓመት ነው። ከ5 ዓመት በኋላ ነፃነቱን ነው የሚያውጀው። ይሰማል ማወራው ነገር? እራሳችሁን የምታዩበትን ሰው ነው መከተል ያለባችሁ። ልክ እሱን ስታዩ እናንተን ታያላችሁ። ልክ እሱ ሲሰብክ እናንተ ስትሰብኩ፣ እሱ ሲሰራ እናንተ ስትሰሩ፣ እሱ ሲራመድ እናንተ ስትራመዱ የሚያሳያችሁ ከሆነ ጥሩ ነው። ወዳጆቼ ነዳጅ የትም ብትፈልጉት አታገኙትም። ነዳጅ የሚፈለግበት ቦታ ነው። የት መፈለግ እንዳለበት ማወቅ አለባችሁ። እኔ ነኝ እኔ ባደግኩበት ከተማ ደረጀ ጎሹ የሚባል የወንጌል አስተማሪ ነበር።
የሚገርማችሁ እኔ ከሱ ስር አልጠፋም። እኔ ያየሁት ነገር ነበረ። መሆን የምፈልገው ቀለም ነበር እሱ ውስጥ። ሲያወራ ሳወራ ነው የሚታየኝ። የት ቦታ መፈለግ እንዳለባችሁ ማወቅ አለባችሁ። አንዳንድ ጊዜ wrong place እየፈለጋችሁ አላገኘሁትም አይሰራም። ነዳጅ የትም ስለፈለጋችሁ አታገኙትም። ቦታውን ማወቅ በጣም important። የምትፈልጉት ምንድን ነው? መሆን የምትፈልጉት ነገር business man ነው? መሆን የምትፈልጉት አገልጋይ ነው? መሆን የምትፈልጉት ምንድን ነው? ግን በየትኛውም መስኩ ታላቅ ለመሆን ፈልጉ። ያ ታላቅ ለመሆን የምትፈልጉበት ጉዳይ የት ነው የሚገኘው? ማን ጋ ነው ያለው? ማን ጋ ነው ያለው? እንቀጥላለን። ሶስተኛ፣ መፈለግ ትዕግስትን ይጠይቃል። አሁን አንዳንዶቻችሁ ትፈልጋላችሁ እኮ፣ አገልጋይ መሆን ትፈልጋላችሁ፣ ትዕግስት ግን የላችሁ። በቃ አምቡላንስ ወይ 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 አትበሉ። በትዕግስት ነው መፈለግ ያለባችሁ። በትዕግስት አንድ ቀን፣ 2 ቀን፣ 3 ቀን ላይገኝ ይችላል። አንድ ወር፣ 2 ወር፣ 3 ወር፣ አንድ ዓመት፣ 2 ዓመት፣ 3 ዓመት ያ የምትፈልጉትን ነገር ለመሆን የሚያስችላችሁ ነገር አላገኛችሁም ሊሆን ይችላል። ነገር ግን ፈልገው የሚያገኙ ሰዎች፣ የፈለጉትን የሚሆኑ ሰዎች በትዕግስት የሚፈልጉ ሰዎች ናቸው። መፈለግ ብቻውን አይደለም፣ በትዕግስት መፈለግ ነው የፈለጋችሁበት ሁኔታ ጋር ያመጣችሁ። በትዕግስት። አራተኛ፣ መቼ እንደሚገኝ ስለማይታወቅ ጽናትን፣ እስከ መጨረሻ የመሄድ ህይወትን ይጠይቃል። ወደ ግራም ወደ ቀኝም አለማለትን ይጠይቃል። አለመወላወልን ይጠይቃል። ታላቅ ለመሆን ፈልጊ። ስትፈልጊ በጽናት ፈልጊ። ስትፈልጊ በትዕግስት ፈልጊ። ስትፈልጊ ደግሞ የት መፈለግ እንዳለብሽ እወቂ። የት መፈለግ እንዳለብሽ እወቂ። አምስተኛ፣ መፈለግ ፈተናዎችን መጋፈጥ፣ ስህተቶችን ማረም፣ እውቀትን መቅሰም ይጠይቃል። አንዳንድ ልጆች ይፈልጋሉ እንጂ ፈተናዎችን መጋፈጥ አይፈልጉም። አንዳንድ ልጆች ይፈልጋሉ እንጂ ስህተቶችን ማረም አይፈልጉም። በቃ ጥሩ ሰባኪ መሆን ከፈለግሽ ስህተቶችን ማረም አለብሽ። ጥሩ አገልጋይ መሆን ከፈለግሽ ፈተናዎችን ለመጋፈጥ ማሰብ አለብሽ። ትልቅ መሆን ትፈልጋላችሁ፣ ፈተና መጋፈጥ ግን አትፈልጉም። መሰደብን ግን አትፈልጉም። መገፋትን ግን አትፈልጉም። እንዴት ይሆናል ይሄ? አይሆንም። ትልቅ መሆን የምትፈልጉ እስቲ እጃችሁን አሳዩ። ታላቅ ሴት መሆን የምትፈልጉ፣ ታላቅ ሴት መሆን የምትፈልግ ሴት ፈተና መጋፈጥ አለባት። ፈተና መጋፈጥ አለባት። እና ሰደቡኝ ምናምን አይሰራም። እና ምንድን እያደረጉ ነበረው ከፍ ማለት የፈለግሽው? ታላቅ ሴት መሆን የፈለግሽው? የሚገርምሽ ስምሽንና ዝናሽን የሚሰሩልሽ እኮ እንደዚህ አይነት ሰዎች ናቸው። ምን ነው አሁን አንዳንዴ ሰዎች ፌስቡክ ላይ ሲሰድቡኝ እናንተ አንዳንዶቻችሁ ትደነግጣላችሁ። እኔ ግን ሰራተኞቼ ናቸው። በገዛ ገንዘባቸው promote ያደርጉኛል። ፈተና መጋፈጥ፣ ከዛ ስህተትን ማረም ይፈልጋል። መፈለግ okay፣ ትፈልጋላችሁ። አንዳንድ ልጆች ትፈልጋላችሁ፣ ግን ስህተትን ማረም አትፈልጉም። ታይ ይሄ ልክ አይደለም፣ ይሄ ትክክለኛ መንገድ አይደለም፣ እንዲህ ከምታረጊው እንዲህ ብታረጊው ነው ጥሩ ሲባል ስህተትን ለማረም አትፈልጉም። ትልቅ ለመሆን ከፈለጋችሁ ስህተትን ለማረም መፈለግ አለባችሁ። እሺ፣ ሶስተኛው እዛው ጋር የነገርኳችሁ ትልቅ መሆን ከፈለጋችሁ መፈለግ መርህ አለው። ያም መርህ ምንድን ነው? እውቀትን መቅሰም መፈለግ አለ። መማር ሁልጊዜ እንዴት እንደሚደረግ፣ ምን እንደሚደረግ መማር። By the way ከሰዎች ጋር አወራለሁ፣ እጫወታለሁ፣ አብረውኝ ካሉ ሰዎች ጋር ሰዎች የሚሉትንም ነገር ሰማለሁ፣ አዳምጣለሁ፣ እማራለሁ ከምሰማው፣ ከማነበው፣ ከማዳምጠው። ምክንያቱም አዲስ ነገር አታመጡ። ማንም ሰው በምድር ላይ ቢያስተምር አዲስ ነገር አያስተምርም። የተገለጠ ነው ሁሉ። በመሰረቱ ምን ያልተቀበላችሁት ነገር አለ የሚለው ጳውሎስ። ከተቀበላችሁ ምን እንዳልተቀበላችሁ ትሆናላችሁ። ሁሉም ሰው እውቀት ቢሆን ተቀብሎ፣ ሀብት ቢሆን ተቀብሎ፣ በየትኛውም ሁኔታ ሁሉም ሰው ተቀብሎ ነው እንጂ በራሱ from nowhere የሚያመጣ ሰው የለም። እውቀትን ለመቅሰም መፈለግ አለብን። ስድስተኛ፣ መፈለግ አንዱ principle ኡ ምንድነው ታውቃላችሁ? ብርቱ ፍቅርን፣ ጉጉትን ይፈልጋል። አንዳንድ ልጆች ይፈልጋሉ እንጂ በፍቅር አይደለም የሚፈልጉት፣ ተሰላችተው ነው የሚፈልጉት። ይፈልጋሉ፣ ታዋቂ መሆን ይፈልጋሉ፣ ሰባኪ መሆን ይፈልጋሉ፣ ዘማሪ መሆን ይፈልጋሉ። አሁን አንዳንድ ልጆች አይታችኋል። በቃ ጊታር ምናምን ያምራቸዋል። ጊታር እስቲ አስተምረኝ፣ እንደውም ጊታር ለምን አልጀምር? ክረምት ስለሆነ እንደውም ጊታር ልጀምር ምን አይለዋል። ፍቅር ግን የላቸውም፣ ትጋት የላቸውም፣ ጉጉት የላቸውም፣ ጉጉት የላቸውም። ብዙ ሰዎች የቢዝነሱን እንጂ ቢዝነሱን አይፈልጉም። ከቢዝነሱ እንጂ የሚፈልጉት ቢዝነሱን አይፈልጉትም።
ያበላል ብለው በቢዝነሱ ሊበሉ ነው እንጂ ቢዝነሱን ራሱ አይፈልጉም። ሀብታም የሆኑ ሰዎች አይታችኋቸው ከሆነ የቢዝነሱ ሳይሆን የሚፈልጉት ቢዝነሱን ራሱ ነው የሚፈልጉት። የቢዝነሱ ትርፍ ትዝ አይላቸው። ኖሮ ኖሮ ነው ገንዘብ እንዳላቸው የሚያውቁት። ጠዋት ሲከፍቱ ከእንቅልፋቸው ጠዋት ተነስተው ሄደው የሚከፍቱት፣ ያስተካክላሉ፣ ይሰቅላሉ፣ ያጸዳሉ ምናምን። የቢዝነሱ የሚፈልጉት 6 ሰዓት ነው የሚሄዱት። ያውቃል። ቢዝነስ በደንብ ነው የሚያውቀው። ለማን ለማን መስጠት እንዳለበት በደንብ ነው የሚያውቀው። ጌታ ምስክሬ ነው። ትፈልጋላችሁ እንጂ በፍቅር አትፈልጉም። በጉጉት አትፈልጉም። መፈለግ ጽፋችኋል፣ ፍቅርን ይፈልጋል። በፍቅር ነው መፈለግ ያለባችሁ። በፍቅር ነው አንድ ነገር መፈለግ ያለባችሁ። እየተሰላቻችሁ አይደለም መፈለግ ያለባችሁ። በፍቅር ከፈለጋችሁት ይመጣል ራሱ። እሺ፣ ሰባተኛ መፈለግ እምነትን ይጠይቃል። አንዳንድ ሰው እየተጠራጠረ ነው የሚፈልገው። ባገኘውስ ባላገኘውስ፣ ባገኘውስ ባላገኘውስ እያለ፣ ቢሆንስ ባይሆንስ፣ ቢሆንስ ባይሆንስ፣ እንዴ አገኘዋለሁ እጄ ይገባል ብለህ ነው እንጂ መፈለግ ያለብህ። የምትፈልጉትን ነገር ይሆናል። ማቻታ ካቻታ ታታ ብላም ብላችሁ በልሳን የምትፈልጊው ነገር እንዲሆን ከፈለግሽ አምነሽ ነው መፈለግ ያለብሽ። እሆናለሁ። ወይኔ ጉዴ፣ ወይኔ ጉዴ። ምን ላለችሁ ፈልጌ ነው። አምናችሁ ነው እንጂ መፈለግ ያለባችሁ። ቢሆንም ባልሆንም ባቅም ባላቅም እያላችሁ እየተጠራጠራችሁ ነው የምትፈልጉት። እመኑት እንጂ እመኑት። አንዳንድ ልጆች አሉ፣ አሁን ካሴት ላወጣ ነው ይሉና ይጠራጠራሉ። አንቺ ያላመንሽበትን ካሴት እኔ ገዝቼ ማዳምጠው ምን? አንቺ ያላመንሽበትን ስብከት፣ ያላመንሽበትን ትምህርት እኔ ምን በወጣኝ ነው ቁጭ ብዬ እሱን የምሰማው? አምናችሁ ነው መፈለግ ያለባችሁ። በቃ ትልቅ ነው መሆነው። አሜን በሉ እንጂ፣ አሜን በሉ። ተራ ሰዎች አትሆን አትሆን፣ በኢየሱስ አትሆን። እግዚአብሔር ታላቅ ርስት ይሰጣችኋል። በቃ ምን አይነት ነገር ነው? ስምንተኛና የመጨረሻ፣ መፈለግ ውስጥ ተስፋ አለ። ተስፋ ሀቅ ነው፣ ሀቅ ነው ተስፋ። ብርታት ይኖራችሁ፣ እሺ፣ ጽናት ይኖራችሁ፣ እንዳትሰለችሁ። መፈለግ ትዕግስት ይፈልጋል፣ ጽናት ይፈልጋል፣ ፍቅር ይፈልጋል። በፍቅር ነው መፈለግ ያለባችሁ። መዝሙር ይሁን፣ ቢዝነስ ይሁን፣ ስራ ይሁን፣ የትኛውንም ነገር በፍቅር ነው መፈለግ ያለባችሁ። ለምታፈቅሩት ጉዳይ ደግሞ እግዚአብሔር አሳልፎ ነው ያን ጉዳይ የሚሰጣችሁ። መርሁን ባልተከተለ መልኩ ያገኛችሁት ታላቅነት short term ነው፣ አይሄድም፣ አይቀጥልም። ሰዎች እየናቋችሁ ነው የሚሰሟችሁ። እያከበሯችሁ እንዲሰሟችሁ ከፈለጋችሁ በጽናት፣ በፍቅር፣ በትጋት፣ በእምነት ነው መፈለግ ያለባችሁ። አምናችሁ ነው መፈለግ ያለባችሁ። እሺ፣ የታላቅ ሴት ባህሪያት ብላችሁ ጻፉ። የታላቋ ሴት ባህሪ አንደኛ ትጉህና ባለሙያ ናት። ትጉህ ናት ወይም ታታሪ ናት ወይም ትጉህ ናች። ምሳሌ 31 ቁጥር 13 ምን ይላል?
የበግ ጠጉርና የተልባ እግር ትፈትላለች፣ በእጇም ደስ ብሏት ትሰራለች።
አየ፣ ትጉህ ነች፣ ትሰራለች፣ ሰራተኛ ነች። የታላቅ ሴት ባህሪ የመጀመሪያው ሰራተኛ ነች፣ ትጉህ ነች። እሺ፣ ሁለተኛ የችግረኞች ረዳት ናት። የችግረኞች ረዳት ናት። ቁጥር 20።
እጇን ወደ ድሃ ትዘረጋለች።
ምን አይነት ሴት ነች? ምን አይነት ሴት ነች? እጇን ወደ ማ ትዘረጋለች?
ወደ ድሃ ትዘረጋለች።
እሺ።
ወደ ችግረኛም እጇን ትሰዳለች።
አዎ፣ የታላቅ ሴት ባህሪ የችግረኞች ረዳት ነች። ሶስተኛው basic የሆኑትን ነው pick ያረኩት። ሶስተኛው በጥበቧና በአስተሳሰቧ የተባረከች ነች ወይም የተመሰገነች ነች። ቁጥር 26።
አፏን በጥበብ ትከፍታለች፣
አፏን በጥበብ ትከፍታለች።
የርኅራኄም ሕግ በምላሷ አለ።
የርኅራኄ ምን ሕግ በምን አለ? በምላሷ አለ። እስቲ 31 ከ8 ጀምሮ።
ልባም ሴትን ማን ሊያገኛት ይችላል?
ልባም ሴትን ማን ሊያገኛት ይችላል?
ዋጋዋ ከቀይ ዕንቁ እጅግ ይበልጣል።
ዋጋዋ ከቀይ ዕንቁ እጅግ ይበልጣል።
የባሏ ልብ ይታመንባታል፣
የባሏ ልብ ይታመንባታል፣
ምርኮም አይጎድልባትም።
ምርኮም አይጎድልባትም።
እድሜዋን ሙሉ መልካም ታደርጋለች፣
እድሜዋን ሙሉ የማይቋረጥ ደግነት ታደርጋለች። እሺ።
ክፉም አታደርግም።
ክፉም አታደርግም።
የበግ ጠጉርንና የተልባ እግር ትፈትላለች፣ በእጆቿም ደስ ብሏት ትሰራለች።
እሺ። እሺ።
እርሷ እንደ ነጋዴ መርከብ ናት።
እሷ እንደ ነጋዴ መርከብ ናት።
ከሩቅ አገር ምግቧን ትሰበስባለች።
ከሩቅ አገር ምግቧን ትሰበስባለች።
ገና ሌሊት ሳለ ትነሳለች።
ገና ሌሊት ሳለ ትነሳለች።
ለቤቷም ሰዎች ምግባቸውን፣
ለቤቷም ሰዎች ምግባቸውን፣
ለገረዶቿም ተግባራቸውን ትሰጣለች።
እሺ፣ ተግባራቸውን ትሰጣለች። እሺ።
እርሻንም ተመልክታ ትገዛለች።
እርሻንም ተመልክታ ትገዛለች።
ከእጇም ፍሬ ወይን ትተክላለች።
ወይን ትተክላለች። እሺ።
በወገቧ በኃይል ትታጠቃለች።
በወገቧ በኃይል ትታጠቃለች።
ክንዷንም ታበረታለች።
ክንዷንም ታበረታለች።
ንግዷ መልካም እንደሆነ ትመለከታለች።
ንግዷ መልካም እንደሆነ ትመለከታለች።
መብራቷ በሌሊት አይጠፋም።
መብራቷ በሌሊት አይጠፋም።
እጇን ወደ አመልመል ትዘረጋለች።
እጇን ወደ አመልመል ትዘረጋለች።
ጣቶቿም እንዝርትን ይይዛሉ።
ጣቶቿም እንዝርትን ይይዛሉ።
እጇን ወደ ድሃ ትዘረጋለች።
ወደ ድሃ ትዘረጋለች።
ወደ ችግረኛም እጆቿን ትሰድዳለች።
ወደ ችግረኛም እጆቿን ትሰዳለች።
ለቤቷ ሰዎች ከበረዶ ብርድ የተነሳ አትፈራም።
እሺ።
የቤቷ ሰዎች ሁሉ እጥፍ ድርብ የለበሱ ናቸውና።
በቤቷ ውስጥ የሚበርደው ሰው የለም። እሺ፣ ይሄ በጣም ደስ ይላል። እሺ።
ለስራዋም ግብረ መርፌ ስጋጃን ትሰፋለች።
እሺ።
ለራሷም ግብረ መርፌ ስጋጃን ትሰፋለች።
እሺ።
ጥሩ በፍታና ቀይ ግምጃ ትለብሳለች።
እሺ።
ባሏ በሀገር ሽማግሌዎች መካከል በሸንጎ በተቀመጠ ጊዜ በብር የታወቀ ይሆናል።
እሺ።
የበፍታ ቀሚስ እየሰራች ትሸጣለች። ለነጋዴም ደግ ትሸጣለች።
እሺ።
ብርታትና ከበሬቷ ልብሷ ነው። በኋላም ዘመን ላይ ትስቃለች።
በኋላም ዘመን ላይ ትስቃለች።
አፏን በጥበብ ትከፍታለች። የርኅራኄም ሕግ በምላሷ አለ።
እሺ።
የቤቷን ሰዎች አካሄድ በደህና ትመለከታለች። የሀኬትንም እንጀራ አትበላም።
እሺ።
ልጆቿም ይነሳሉ፣ ምስጋናዋን ይናገራሉ።
ይናገራሉ።
ባሏ ደግሞ እንዲህ ብሎ ያመሰግናታል።
ባሏ ደግሞ እንዲህ ብሎ እሺ።
ያመሰግናታል። መልካም ያደረጉ ብዙ ሴቶች አሉ፣
መልካም ያደረጉ ብዙ ሴቶች አሉ።
አንቺ ግን ከሁሉ ትበልጫለሽ።
አንቺ ግን ከማን ትበልጫለሽ?
ከሁሉ ትበልጫለሽ።
እሺ።
ውበት ሐሰት ነው፣ ደምግባትም ከንቱ ነው።
ውበት ሐሰት ነው፣ ደምግባትም ምንድን ነው?
ከንቱ ነው።
እሺ።
እግዚአብሔርን የምትፈራ ሴት ግን
እግዚአብሔርን የምትፈራ ሴት ግን እርሷ ምን ትላለች?
እርሷ ትመሰገናለች። ትመሰገናለች።
ከዛስ?
ከእጇም ፍሬ ስጧት፣ ስጧት፣ ስራዎቿን በሸንጎ ያመስግኗት።
ከእጇም ፍሬ ስጧት፣ አንደኛ ነች። እሺ። ስለዚህ ሴት አንድ የነገርሽኝ ነገር ነበር፣ እስቲ ንገሪኝ።
መጽሐፍ ሲናገር እንደ ነጋዴ መርከብ ናት ይልና ስለ ነጋዴ መርከብ ሳጠና ያወቅኩትን ነገር ነው የነገርኩት። የነጋዴ መርከብ ማለት መጽሐፍ ቅዱስ ላይ በትንቢተ ዮናስ የተጻፈችው መርከብ ወይም ደግሞ ዮናስ ከእግዚአብሔር ለመደበቅ የተሳፈረባት፣ ወደ ነነዌ ተልኮ ወደ ተርሴስ የተሳፈረባት መርከብ ነች። ያቺ መርከብ በዓመት ሁለት ጊዜ ብቻ ነው የምትሄደው። ምክንያቱም 6 ወር የሚፈጅባትን ጉዞ ነው የምትሄደው። ስለዚህ የተርሴስ መንገደኞች ለ6 ወር የሚበቃቸውን ሸቀጥ፣ ለ6 ወር የሚበቃቸውን እህል፣ ለ6 ወር የሚበቃቸውን መድኃኒት፣ ሁሉንም ነገር ከሩቅ ምስራቅ የሚያመጡባት የሚያመላልሱባት መርከብ ነች። ያ መርከብ አንድ ጊዜ ችግር ገጠመው ማለት ተርሴስ የሚባለው ወይም ደግሞ ያቺ መርከብ የምትሄድበት ሀገር የ6 ወር ችግር ውስጥ ነው የምትገባው። ስለዚህ እቺ ሴት ለ6 ወር ወይም ደግሞ ለረዥም ዘመን የሚበቃትን ለቤቷ ስለ ነገ ዛሬ አይደለም የምታስበው፣ አስቀድማ አርቃ የምታስብ፣ አስቀድማ አርቃ የምትዘጋጅ ሴት ነች።
እሺ፣ ዛሬ እኮ ጥገኝነት ተሰብሯል። መሆን ለምትፈልጉት ነገር ሴት መሆናችሁ ብቻው ምንድን ነው አይደለ? ጌታ ይመስገን።